በሰሜን ሸዋ ሀገረ ስብከት ስር ከሚገኙ ጥንታውያንና ታሪካውያን እንዲሁም በነገስታቱ ከታነጹ ባለታሪክ የዕድሜ ባለጸጋ ከሆኑ አብያተ ክርስቲያናት ውስጥ በአንኮበር ወረዳ ቤተ ክህነት ከሚገኙና የቀደምት ሸዋ ነገስታት አሻራ ከሆኑ አምስት ጥንታውያን አብያተ ክርስቲያናት መካከል አንዱ ነው የአንኮበር ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን። ቤተ ክርስቲያኑ በ1817 ዓመተ ምህረት በንጉሥ ሳህለ ሥላሴ የተመሰረተ ሲሆን በአሁኑ ሰዓት የሚገኘው ህንፃ ቤተ ክርስቲያን ደግሞ በዳግማዊ አጼ ምኒልክ እንደተሰራ ታሪክ ያስረዳናል። የታሪክ ቁንጮ፣ የበርካታ ሃይማኖታዊ ክዋኔዎች መዳረሻ ጥንታዊና ታሪካዊው የአንኮበር ደብረ ምሕረት ቅዱስ ሚካኤል ህንፃ ቤተ ክርስቲያን በአሁኑ ሰዓት ከእድሜ ብዛትና በመሬት መንሸራተት ምክንያት የመሰንጠቅ አደጋ አጋጥሞት እድሳት እየተደረገለት ይገኛል። በሀገራችን ኢትዮጵያ በርካታ ጥንታውያን አብያተ ክርስቲያናት ባገለገሉበት ልክና ከውለታቸው አንጻር የሚደረግላቸው ጥበቃና እንክብካቤ እምብዛም ነው። ቤተ ክርስቲያናችንን እንጠብቅ እናስጠብቅ በማለት በተለይም ለጥንታውያንና ባለብዙ ታሪክ ባለቤት ለሆኑ አብያተ ክርስቲያናት ትልቅ ትኩረት የሚሰጡት ክትትላቸውም የማይለየው ብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በእድሳት ላይ የሚገኘውን አንኮበር ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያንን ጎብኝተዋል። ብፁዕነታቸው በጉብኝታቸው ወቅት አባታዊ መልእክትና የስራ መመሪያ የሰጡ ሲሆን ይህ ቤተ ክርስቲያን ለአካባቢው ሕዝብና ለኦርቶዶክስ ምዕመናን ብቻ ሳይሆን ለሚያምኑም ለማያምኑም የመላው ዓለም ሕዝብ ቅርስ ስለሆነ በገንዘብ በአይነትና በሙያ ሁሉም ሕዝበ ክርስቲያን ድጋፍ በማድረግ መተባበር አለበት በማለት በአጽንኦት ተናግረዋል። ሀገርን ሕዝብንና ቤተ ክርስቲያንን አቀናጅተውና አስተባብረው ይመሩ እንደነበሩት ዳግማዊ ምኒልክ ያሉ ደጋግ አባቶቻችን ያቆዩልንን ቤተ መቅደስና ታሪካዊ ቦታዎች በእኛ ዘመን ወደ ኋላ እንዳይመለስ የበኩላችንን ድርሻ በማበርከት የእኛን አሻራ ለቀጣዩ ትውልድ ማስተላለፍና ቤተ ክርስቲያኑን ማደስ ታሪካዊ ኃላፊነት ነው ሲሉ አሳስበዋል። ለቤተ ክርስቲያኑ እድሳት ፍቃድ ተሰጥቶ ጥገናው መጀመሩን እና ለጥገናው ከ15 ሚሊዮን ብር በላይ የገንዘብ ወጪ እንደሚያስፈልግ ተገልጿል። ጥንታዊው የአንኮበር ቅዱስ ሚካኤል ቤተክርስቲያን በአሰራር ጥበቡና በታሪካዊነቱ በፌዴራል የቅርስ ጥናትና ጥበቃ ባለስልጣን ስር ተመዝግቦ የሚገኝ የቅዱስ ቤተክርስቲያናችን ጥንታዊ ቅርስ ነው። በጉብኝት መርሃ ግብሩ ላይ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡን ጨምሮ የሀገረ ስብከቱ የየክፍላት ኃላፊዎችና የሚመለከታቸው አካላት ተገኝተዋል። ትልቅ ትኩረት የሚሻውን ታሪካዊና ጥንታዊው የአንኮበር ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ዛሬ ያለን ሁላችን በቦታው ተገኝተን የበረከቱ ተሳታፊ እንድንሆን የአባቶቻችንን ጥሪ ሰምተን ላልሰሙትም አሰምተን ታሪክን፣ ሃይማኖትን የማስቀጠል ኃላፊነት አለብንና የታሪክ ተወቃሽ እንዳንሆን ታሪክ ሰሚ ብቻ ባለመሆን ታሪክ ሰሪ እንሁን መልእክታችን ነው። ለታሪካዊው አንኮበር ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የእድሳት ግንባታ ድጋፍ ማድረግ ለምትፈልጉ በኢትዮጵያ ንግድ ባንክ አካውንት ቁጥር 10011 28 74 6 67 ድጋፍ ማድረግ ትችላላችሁ።